السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ደህና ነኝ። እንዴት ናችሁ يا جماعة? ሁሉ ሰላም፣ ሁሉ አማን? ከኔ ጋር ولله الحمد ሁሉም ነገር ሰላም ነው። እንዴት ናችሁ እናንተ? ደህና ናችሁ ወይ? ደግዬ ናችሁ ወይ? ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እያበረታታችሁኝ ማለት ነው። ከኔ ጋር አብራችሁኝ ዘለቁ ማለት ነው። አብራችሁኝ ሆኑ እላችኋለሁኝ። እና ዛሬ ደግሞ እስኪ በራሴ idea መጥቻለሁ። ካሜራ ማን ያው ካሜራ ስልኬን የት እንዳስቀመጥኩ ብታውቁ። እና ዛሬ ልጅቷን እንትን ስሪ ብላኝ ማለት ነው። እስኪ ልፈትፍትላችሁማ ብስቡሳ ስሪ አለችኝ። እነሱ ታውቃላችሁ አረቦች ማለት ነው የሆነ የሆነ ነገር አውቃለሁ ብላችሁ ካስለመዳችኋቸው ማለት ነው مشكلة ናቸው። والله مشكلة። እና ብስቡሳ ስሪ ያለችኝ የሆነ ቀን ሰርቼ ነበረ እና ያኔ የሰራሁት እናትየው ነበረች። የሆነ አዙማ ነገር ነበረብን የዛን ጊዜ የሆነ ራት ምናምን ሰው ጠርቶ ማለት ነው። እና በሌላ ጠሪቅ ነው የሰራሁት። ዛሬ ያኔ ለመቅረጽ ያኔ አልተመቸኝም። አሁንም ትዝ ሲለኝ ለምን አልቀርጽም ብዬ በቃ ሳላስበው ነው እንትን ያልኩት። እኔ ሁሌ ቪዲዮ አስቤበት አልሰራ፣ live ላይ ስገባ ነው አለ አስቤበት የምሰራው። እና አለኩል ያህል እዚህ ጋር ደግሞ ስኳሩን እንትን እያልኩኝ እንደው እኮ እንደው ልክ ከእንትን ካልኩም በኋላ ነው ያየሁትኝ ማለት ነው። ልብ ያልኩትኝ በሰዓቱ ያው ዝም ብዬ ነው ካሜራውንም እንትን ያልኩት ስልኬንና ከሆነ ፖስተዋለሁ ካልሆነም በቃ የራሱ ጉዳይ ብዬ ነው እንትን ያልኩትኝ። እና ስኳር በሁለት እንቁላል ነው መስራት እንትን የሚለው፣ ግን እኔ አንድ እንቁላል አድርጌያለሁ እዚህ ላይ መጀመሪያ። ከዛ አንድ እንቁላል፣ አንድ ጌሽጣ፣ በዚህ በጌሽጣው ነው ሁሉንም ነገር የምለካው ማለት ነው። አሁን ወተት አረኩኝ፣ حليب powder ማለት ነው። አይዋ አደረኩኝ ማለት ነው። በነገራችን ላይ ጠባብ ቤት እንደው የሚኖሩ ሰው እንደው መጠን ይስጣቸው። መጥባሁ ጠባብ ነው፣ ምንም አይመችም። ብታይ ስልኬን ያስቀመጥኩት የጋዙ ጋዙን ከድኜ ማለት ነው። ጋዙ ይሄ ምግብ የምንሰራበት እሱን ከድኜው እሱ ላይ ነው ስልኬን ያስቀመጥኩት የሆነ ነገር አስደግፌ ማለት ነው። እና እላችኋለሁ ጠባብ ቤት የሚኖሩ ሰዎች መጠን ይስጣቸው። እንደው ሰፋ ያለ ቤት፣ ሰፊ ቤት፣ ሰፊ መጥባህ ምናምን እወዳለሁ። በቃ ረ አለኩል ያህል መጀመሪያ እንቁላል አርጌያለሁ፣ ጌሽጣ አርጌያለሁ፣ ስኳር አርጌያለሁ፣ ወተት አርጌያለሁ። ይህን ሁሉ ያረኩትኝ በጌሽጣው እንትን ማለት ነው። በጌሽጣው እቃ በዚህ ነው ሁሉንም ነገር የምለካው በዚሁ በራሱ። አሁን በዚህ ደግሞ ሰሚጥ አደርጋለሁኝ ይሄ ማለት ነው። በዚህ ደግሞ አንድ ጨምራለሁ ማለት ነው። ያኔ እንደ እንትኑ ነው እንግዲህ እንደ ሁኔታው አንድ ሰሚጥ አደረኩኝ ማለት ነው። እርጥብ ስለሆነ እንትኑ ማለት ነው። ስኳሩንም ዘይቱንም ይዞታል እንትኑ ይሄ እልበው እቃው ማለት ነው። አሁን እቃ እንትኗ ደግሞ ይቺ ሊጥ እንትን የምልባት በጣም ትንሽ ናት። እቃ የላቸውም በነገራችን ላይ። እና ይሄንንም ሴትዮ ባለፈው እንግዳ ይመጣብኛል ብላ ከቤቷ ምታ ነው ይሄንንም ሳህን ማለት ነው። የሆነ እቃ የላቸውም ብዙ የሆነ በቃ ብድግ አድርጋችሁ የምትሰሩበት እንትን የላቸውም ልጆች ስለሆኑ ገና ጎጆ ወጭ ናቸው እንዳትሉ። እኔ እንኳን ይኸው አምስተኛ ወሬን ያዝኩኝ ውሃ አደረኩበትኝ ማለት ነው በዚሁ። እና እንደፈለጋችሁ እቃ የላቸውም። ሲቀጥል ደግሞ መጥባኋ በጣም ጠባብ ናት። በቃ ልነግራችሁ አልችልም። የሆነ በቃ እንደፈለጋችሁ እንትን የምትሉበት አይደለም። አሁን እዚህ ጋር baking powder በትንሿ መላጊያ ናት። በሷ አንድ እና ትንሽ ጨምራለሁ። አይዋ እሰይ ዛህራዬ ሻጦራ። እዚህ ጋር ደግሞ ቫኒላ አደርጋለሁኝ ማለት ነው። እንቁላል ስላረኩበትኝ የእንቁላሉን ሽታ እንትን እንዳይለው ማለት ነው እንዲጠፋ። እኔ ያው fresh ስለሆንኩ ነው ካሜራ ስቀርጽ እፈራለሁኝ። በቃ የሆነ አይመቻችልኝም ለምን እንደሆነ አላውቅም።
ወላሂ የሆነ ነሻጥ አይኖረኝም። አጂብ ወላሂ የመስራት እኮ ፍላጎት አለኝ፣ ኢትዮጵያን የመስራት በቃ የሆነ ምናምን እኔ እንጃ፣ ግን ድፍረት፣ ያው ሁሉም ነገር ድፍረት ያስፈልጋል አይደለ? መደፋፈር ያስፈልጋል። ካልደፈራችሁ ደግሞ ምንም ማድረግ አትችሉም። እቃዋ ትንሽ ስለሆነችብኝ ነው በቃ እንትን አትልም እንዳይፈስብኝ ብዬ ቀስ እያልኩኝ ነው እንትን የምለው። አቤት አሁን እዚህ ጋር በነገራችን ላይ ዘይት ምናምን እንደዚህ ፈጣይር ስሰራ ብሩሽ እንትን የምለው እንደው ታውቃላችሁ፣ አዲስ ነው ታዲያ ይሄ ብሩሹ አዲስ ነው። መኪያጅ የሚቀቡበት ሆኖ አዲስ ነው። አዲስ ኪስ ፈትቼ ነው የወሰድኩትኝ። የላቸውም ብሩሽ የሆነ ከላይ ፈጣይር አሁን ሰርታችሁ እንቁላል የሆነ ነገር የምትቀቡት ነገር የለም እንደዛ የሆነ ምናምን የላቸውም። እና አዲስ ካንተኑ ፈትቼ ወሰድኩባቸው አንድ። ከዛ ያው ሁሌም የምጠቀመው ብዬ ያው መጥባህ ነው የማስቀምጠው ማለት ነው። ኑሮ በዘዴ እኮ ነው። ኑሮ ግን እንኖር ካላችሁ ትኖራላችሁ። ይሄ ደግሞ ዘይት ቀባሁኝና ትንሽዬ ሰሚጥ አረኩበት ታች ጋር ቂጡ እንዳይዝ ማለት ነው። እሰይ የኔ ጎበዝ ዛሬ፣ የኔ ጎበዝ፣ የኔ ጀግና፣ የኔ አንበሳ፣ እስኪ አበረታቱኝ እናንተ እንደዚህ በራሳችን idea የምንሰራ ምናምን እንትን አትሉ። እንደው ይሄን ድራማና prank እንደው ከዚህ ምድር ያጥፋው እንዳልል አይ እርግማን ነው የምር። ግን እንትን እንኳን እስከሚሞላ ተው ቪዲዮን ይሉኝ እስከ መጨረሻው ድረስ። አሁን በዚህ መልኩ እዚህ ጋር አደረኩኝ። ፎርኔን እንትኑን ምጣዱን ለኩሼዋለሁ። ምጣዱን አዎ ሰምታችኋል። እንትኑን መጀመሪያ ፎሮን ለኩሼው ነበረ ማለት ነው። አሁን ሙቆልኛል ማለት ነው። በዚህ መልኩ አይ እሰይ የኔ ባለሙያ፣ እሰይ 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 ዛሬ የኔ ቆንጆ አያችሁ እንትኑ ሙቆልኛል። ቅድም ነው እንትን ያልኩት ማለት ነው። ልክ መስራት እንትኑን ማዋሃድ ስጀምር ነው የለኮስኩት። ምክንያቱም መሞቅ አለበት በጣም። በዚህ መልኩ ደረሰ ማለት ነው። አያችሁት? ማሻአላህ ማሻአላህ። تسلم إيديكي ዛህራዬ ሁሴን የኔ ቆንጆ፣ الله يعطيك الألف عافية ይላሉ አረቦች እኮ ናቸው። የሆነ ነገር ስትሰሩላቸው የሚያመሰግናችሁ ሰው ትወዳላችሁ አትወዱም? الله يعطيك الألف عافية። እኔ ግን ማለት ነው የሆነ ስራ ሰርቼ ማሻአላ ቆንጆ ነው ምናምን ብለው ሲያመሰግኑኝ በጣም ደስ ይለኛል። የሆነ ሞራል ይሰማኛል። በነሻጣ ወደፊቱም በቃ ለመስራት እጓጓለሁ ታውቃላችሁ። በዚህ በኩል ማሻአላ ናቸው አረቦች፣ ሆዳቸውን ስለሚወዱ የሆዳቸው ነገር ሆዱን የማይወድ የለም። አይ ዛሬ ይሄ ደግሞ እንትን ነው፣ ስኳር በፊት ተዘጋጅቼ ያስቀመጥኩ ነው ረመዳን ላይ ማለት ነው። ስኳርና ሎሚ ምናምን እና እንደዚህ አስቀምጬው ነበር። ድሮ የተቀመጠ ነው ድሮ ልበል እንጂ። እና ይሄን አደርግበታለሁኝ እርትኩሱን ማለት ነው። እንደዚህ ወደ ውስጥ እንትን እንዲል ከዛም በኋላ ደግሞ በኋላ ላይ ያው ኔስተርላ አረግበታለሁኝ። ላሳያችሁ ብዬ ኔስተርላ ሳደርግ ልጅቷ በመሀል ምጥጥ ስትልብኝ ካሜራውን ቆም አረኩት። እኔ እኮ እነሱ እያሉ ምናምን መቅረጽ በጣም ነው የምፈራው። ለምን ምን እንደምሰራ ራሱ አያውቁም። Live ላይ ስገባ ምናምን ያዩኛል። ግን ቲክቶክ ምናምን ያው ቲክቶክ ስለምጠቀም ስለሚያውቁ ቲክቶክ ዛህራ ቲክቶክ አላት ቲክቶክ አላት ምናምን ይላሉ። እና ቲክቶክ ላይ የምጠቀም የምገባ ነው የምመስላቸው። እና እንደዚህ live ላይ ስገባ ኢሞ ዩቲዩብ ምናምን እንደምሰራ አያውቁም። እና ተጠንቅቄ ነው የምሰራው የምቀርጸው። ብዙን ጊዜ የማልቀርጸውም ደግሞ ድንገት ካሜራ ካለ ብቻ የሆነ ያስፈራል። ያው የሰው ቤት እንደ ፍላጎታችሁ ነጻነት አይኖራችሁም እና ደግሞ ኢትዮጵያ መስራቴን ካወቀው ተመቀኝተው ካሜራውን እንትኑን ሸበካውን ቢነቅሉብኝ ምናምን ስለምል እፈራለሁ። ያው ያስፈራል። የሰው ቤት እንደፈለጋችሁ የምትሆኑን ነገር የለም ውድቶች ማለት ነው። የሆነ በቃ እነሱ እኮ መልካም ናቸው፣ እነሱ እኮ እንትን ናቸው ምናምን ብላችሁ የሆነ ዘና አትበሉ። እውነቴን ነው የምላችሁ። የሰው ቤት የሰው ነው፣ ሲቀር ይቀራል። የሆነች ነገር ያን የሰራችሁት መልካምነታችሁን ሳይሆን የሆነች ስህተት ከሰራችሁ ካዩ ማለት ነው የአንድ ቀን ስህተታችሁን አይተው ነው እንትን የሚሏችሁ ማለት ነው። ስራ እውነቴን ነው የምላችሁና ተጠንቀቁ። ለዛም ስለሆነ እነሱ ፊት እንደዚህ ምናምን ኢትዮጵ እንትን ስል አላሳይም። ያው ብዙን ጊዜ ውጭ ስለሚሆኑ ነው እላችኋለሁ። በና እንዲህ እንዲህ እያልን ጨረስን። አልሐምዱሊላህ። አሁን ጋሆ ሰርቼ ነበር ከጎን ያየሽ ጓሆ ሲያምር አረቢ ጋሆ አረቢ እንትኔም ደግሞ በጣም ምርጥ ነው። ይህን ይመስላል። ሰርታችሁ ሞክሩት፣ አበረታቱኝ እላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ ጀሚኢን።